ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሰላም ተመልካቾቻችን፣ እንዴት ከረማችሁ? ዛሬ ለራስ ጊዜ ስለመስጠት እናያለን። ብዙዎቻችን ለስራችን ጊዜ መስጠት እናውቃለን። ለምንወዳቸው ሰዎች ጊዜ መስጠት እናውቃለን። በህይወታችን ይጠቅመናል ብለን ላሰብናቸው ነገሮች ሁሉ ጊዜ መስጠት እናውቃለን። በዛም ላይ ለስራችን ሙሉ ቀናችንን እናውላለን። ብዙ ጊዜያችንን ያስፈልገኛል ብለን ለምናስበው ነገር ጊዜ እንሰጣለን። ግን ለራሳችን ጊዜ መስጠትን ግን አናስተውለውም ማለት ነው። ለራስ ጊዜ መስጠትና ራስን መፈተሽ በጣም ወሳኝ ነገር ነው። ልንለማመደው የሚገባ በጣም ወሳኝ ነገር ነው። ለራሳችን ጊዜ የማንሰጥ ከሆነ፣ ለራሳችን ጊዜ ወስደን ራሳችንን የማንፈትሽ ከሆነ የሩጫ ህይወት ይሆናል ማለት ነው የምንሄደው። እና በዛ በሩጫ ህይወት ደግሞ ሰው ተረጋግቶ እየሰራ ያለውን ነገር ማየት፣ ራሱን check ማድረግ አይችልም ማለት ነው። ስለዚህ ሁልጊዜም ለራሳችን የፍተሻ ጊዜ ያስፈልገናል ማለት ነው። ራሳችሁን ስትፈትሹ፣ ለራሳችሁ ጊዜ ስትሰጡ ጥንካሬያችሁን ታያላችሁ። ጥንካሬያችሁን አወቃችሁ ማለት ያን ጥንካሬያችሁን የበለጠ ለማሳደግ ትበረታታላችሁ ማለት ነው። ለራሳችሁ ጊዜ ስትሰጡ፣ ራሳችሁን ስትፈትሹ ደግሞ ድክመታችሁንም ታያላችሁ ማለት ነው። ድክመታችሁን ስታዩ በዛ ድክመት መልሳችሁ ላለመጠመድ ያንን ድክመት የምታሻሽሉበትን መንገድ ትፈልጋላችሁ ማለት ነው። ስለዚህ ለራስ ጊዜ መስጠት በጣም ወሳኝ ነው ማለት ነው። ለራስ ጊዜ አለመስጠት በጣም ብዙ ጉዳቶች አሉት። ከጉዳቶቹ አንደኛውና የመጀመሪያው አንዳንዴ ለራሳችሁ ጊዜ ሳትሰጡ ተሳስታችሁ እንኳን መሳሳታችሁን አታውቁም ማለት ነው። ምክንያቱም በሩጫ የሚሄድ ሰው ወዴት በቃ መድረሱን እንጂ ትኩረቱ ያለው ቤት ስህተት ይስራ አይስራ ለራሱ ስለማይታወቀው ማለት ነው። ስለዚህ ለራስ ጊዜ አለመስጠት ሁሌ በሩጫ ውስጥ እንድትሆኑ ያደርጋችኋል ማለት ነው። ስህተት ተሳስታችሁ ወይም ከመስመራችሁ ስታችሁ ሌላ መስመር ውስጥ ገብታችሁ እንኳን እንዳታዩ ያደርጋችኋል ማለት ነው። ግን ለራሳችሁ ሰጥታችሁ ጊዜ ወስዳችሁ ስታዩ እውነትም እየሄድኩበት ያለሁት መስመር የራሴ መስመር ነው ወይስ መስመር ስቻለሁ፣ መስተካከል ያለበት ጉዳይ አለ ወይስ የለም ብላችሁ ራሳችሁን ጊዜ ስትሰጡ ማየት ትችላላችሁ። ለራሳችሁ ጊዜ ካልሰጣችሁ ግን መድረሳችሁን መሮጣችሁን ብቻ እንጂ የምታዩት መሳሳት ትክክለኛነታችሁ ላይ ብዙ ትኩረት አትሰጡም ማለት ነው። ስለዚህ ለራስ ጊዜ አለመስጠት ስህተትን እንዳናይ ያደርገናል ማለት ነው። በችኮላ ውስጥ እንድንሆን ያደርገናል ማለት ነው። የተነሳችሁበትን ግብ ለማሳካት ብቻ እንጂ መንገዱ ትክክለኛ መንገዱን አይሁን የሚለውን ነገር ስህተት ስትሰሩ እንዳታዩ ያደርጋችኋል ማለት ነው። Ignorant ያደርጋል ማለት ነው ለራስ ጊዜ አለመስጠት። ሁለተኛው ነገር ለራስ ጊዜ አለመስጠት አንዳንዴ ለችግሮቻችን ምንጭ ራሳችን ሆነን፣ ለችግራችን ተጠያቂ ትልቁ ራሳችን ሆነን ግን ያንን እንዳናይ ያደርገናል። ስለዚህ የራሳችን ችግር ምንጭ ራሳችን እንደሆንን ካላወቅን፣ ችግሩ የተፈጠረው ከውጫዊ ነገር ነው ብለን ካሰብን እና የራሳችን ችግር ምንጭ ራሳችን እንደሆንን ካላወቅን የምናደርገው መፍትሄውንም ከውጭ ነው የምንፈልገው ማለት ነው። ያን ደግሞ ትክክለኛውን በሽታ ካልተገኘ ደግሞ ትክክለኛው መድኃኒት አይገኝም ማለት ነው። ስለዚህ ውጪ ትባክናላችሁ፣ ውጪ መልስና መፍትሄ አታገኙም ማለት ነው። ግን አንዳንዴ ሁልጊዜም ሌላ ነገር ተጠያቂ ላይሆን ይችላል ለችግራችሁ። አንዳንዴ ራሳችንም በራሳችን ድክመት ሊኖርብን ይችላል። ስለዚህ ለራሳችሁ ጊዜ ስትሰጡ ድክመታችሁን ታያላችሁ ማለት ነው። ትክክለኛ ችግራችሁ ምንጩ ምኑ ጋር እንደሆነ ታያላችሁ ማለት ነው። የዛን ጊዜ እሱን አገኛችሁ ማለት፣ የችግራችሁን ስር አገኛችሁ ማለት መድኃኒቱንም አገኛችሁ ማለት ነው። ችግራችሁ ምንጭ አገኛችሁ ማለት ያንን ችግር ለአንዴ ለመጨረሻ የምታስወግዱበትን መፍትሄ ታገኛላችሁ ማለት ነው። ይህን ግን ማድረግ የምትችሉት ለራሳችሁ ጊዜ ሰጥታችሁ እራሳችሁን ስትፈትሹ ማለት ነው። ስለዚህ የሶስተኛው ነገር ደግሞ ለራስ ጊዜ አለመስጠት አንዳንዴ ከሰዎች ጋር ያላችሁንም ግንኙነት affect ያደርጋል ማለት ነው። ለራሳችሁ ጊዜ ካልሰጣችሁ ሁልጊዜ ሰዎች ሊያስቀይሟችሁ ይችላል፣ ሰዎች ሊያስደስቷችሁ ይችላል፣ የትኛውም አይነት ምክንያት ሊፈጠር ይችላል። ግን ሁልጊዜ ሰውን ነው ተጠያቂ የምታደርጉት ማለት ነው። ለራሳችሁ ጊዜ የማትሰጡ ከሆነ ሰው ሲያስቀይማችሁ እሱ አስቀየመኝ፣ እሱ አስቀየመችኝ እንጂ እናንተ ጋር ያለውን ክፍተት አታዩም ማለት ነው። ሁልጊዜም ሌላ ሰው ተጠያቂ ሊሆን አይችልም። እኛ ጋም የሆነ ድካምና እኛ ጋም የሆነ ክፍተት ሊኖር ይችላል። ለራሳችሁ ጊዜ ስትሰጡ የእነሱን ብቻ ሳይሆን እናንተ ጋር ምን እንዳለም ታያላችሁ ማለት ነው። ሁልጊዜ እጅ መጠቆም ሳይሆን ለራሳችሁ ጊዜ ስትሰጡ እናንተ ጋር ያለውን ትልቅ ክፍተት፣ እናንተ ጋር መሻሻል ያለበትን ነገር ታያላችሁ ማለት ነው። ስለዚህ ለራስ ጊዜ መስጠት በጣም ወሳኝ ነገር ነው። ለራሳችን ጊዜ ስንሰጥ ጊዜ እያባከንን እንደሆነ ወይም ስራ እየፈታን እንደሆነ ማሰብ የለብንም። ለራሳችሁ ጊዜ ስትሰጡ እንደውም ለወደፊቱ ራሳችሁን recharge እያረጋችሁ፣ ለወደፊቱ ራሳችሁን እያነጻችሁ መሆኑን አስቡ እንጂ ጊዜ እያጠፋችሁ መሆኑን አታስቡ። ምክንያቱም ለራሳችሁ ጊዜ ስትሰጡ ቅድም እንዳልኳችሁ ጥንካሬ ቢሆን የበለጠ ያን ጥንካሬ አበርትታችሁ ትቀጥላላችሁ፣ ድካም ቢሆን አስተካክላችሁ ትቀጥላላችሁ ማለት ነው። ስለዚህ ለራሳችሁ የምትሰጡት ጊዜ recharging time፣ ልክ ሞባይል charge መደረግ እንደሚፈልገው፣ ለ next operation charge መደረግ እንደሚፈልገው ለራሳችሁ የምትሰጡትን ጊዜ ራሳችሁ ላይ የምታተኩሩበት፣ charge የምታረጉበት እንደሆነ ከተረዳችሁ ተጠቃሚ ትሆናላችሁ ማለት ነው። ስለዚህ ለራሳችን ጊዜ እንስጥ። ሁል ጊዜ በሩጫ ውስጥ ብቻ አንሁን፣ ራሳችንን እንፈትሽ፣ ድካምና ጥንካሬያችንን እንወቅ። ቀጣይ በሌላ ሀሳብና ፕሮግራም እስከምንገናኝ ስለተከታተላችሁን በጣም እናመሰግናለን። ይህም ፕሮግራም እናንተ ጋር በአማረ ሁኔታ እንዲቀርብ የረዱንን የዊነርስ ዌይ ስቱዲዮ ባለሙያዎቻችንን እያመሰገንን ቀጣይ እስከምንገናኝ ሰላም ክረሙ።